በክልሉ በሰው ሰራሽና የተፈጥሮ አደጋ ምክንያት የተከሰተውን የድርቅ አደጋ ለመከላከል መንግስትና ረጂ ድርጅቶች ተገቢውን ድጋፍ ሊያደርጉ እንደሚገባ በሰሜን ወሎ ዞን የቡግና ወረዳ ነዋሪዎች ጠየቁ። የወረዳው አስተዳደር ችግሩን በዘላቂነት ለመፍታት ከሚመለከታቸው አካላት ጋር እየሰራ መሆኑን ገልጿል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በክልሉ የተከሰተው አለመረጋጋት ችግርን ቀድሞ ለመከላከል እንቅፋት ቢሆንም አሁን ባለው አንጻራዊ ሰላም የዕለት ምግብና መድኃኒት ተደራሽ ለማድረግ እየተሰራ መሆኑን ገልጿል። ትርንጎ ይፍሩ።
በኢትዮጵያ በተለያዩ አካባቢዎች ከሚስተዋሉ ሰው ሰራሽ ግጭቶች ባሻገር በተፈጥሯዊ ድርቅ ለከፋ ረሃብ የተጋለጡ ብዙዎች ናቸው። በአማራ ክልል ቡግና ወረዳ በ2015-16 የምርት ዘመን የነበረው ድርቅ እንዲሁም በ2016 ዓ.ም በአካባቢው የተከሰተው አለመረጋጋት የወረዳውን ነዋሪዎች ለከፋ ጉዳት ማጋለጡን የቡግና ወረዳ አይና ከተማ 01 ቀበሌ ነዋሪዎች ቄስ ሞላ ገበያውና አቶ ደሳለው ፈንታውን ይናገራሉ።
በጣም የከፋ ነው የዘንድሮ ጉዳት። በዚህ ምክንያት ራሱ በጣም ብዙ ህጻናቶችና እናቶች እየተጎዱ ነው ያሉ።
አዝመራ የሚባል ነገር፣ ስንዴ የሚባል፣ ባቄላ በለው ምን በለው ምንም አይነት ነገር እንደሌለ ነው እኔ የምረዳ።
አሁን በአካባቢው ባለው አንጻራዊ መረጋጋት ድጋፍ እየገባ መሆኑን የተናገሩት ነዋሪዎቹ ችግሩ የከፋ ጉዳት ሳያደርስ መንግስትና ረጂ ድርጅቶች ተገቢውን ድጋፍ በማድረግ የህጻናትን፣ የእናቶችንና የአረጋውያንን ነፍስ እንዲታደጉ ጠይቀዋል።
የተለያዩ NGO ዎችም እየገቡ ነው። የአልሚ ምግብ እነዚህ pamphlet፣ የተለያዩ የህጻናት ምግብ ጤና ጣቢያ ላይ ገብቷል። ሰሞኑን እሱ እያሰራጨ ነው ያለው። 1600 ኩንታል የሚሆን እህል በመንግስት ቀርቦ አሁን እየተራገፈ ነው ያለው። የመንግስት ድጋፍም የምንጠይቀው መንግስት ይህን ጉዳይ በበላይነት አይቶ የተለያየ ድጋፍ እንዲያደርግ ነው ከሚመለከተው አካል ጋር።
ወረዳው ዝናብ አጠር በመሆኑ ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎች ተለይተው ድጋፍ ሲደረግላቸው መቆየቱን የገለጹት የቡግና ወረዳ አስተዳዳሪ አቶ ጌታዬ ካሰው ባለፈው አንድ ዓመት ግን በወረዳው የነበረው አለመረጋጋት የነበረውን ችግር የከፋ እንዳደረገው አንስተዋል።
የተፈጠረው በረሃብ ነው። እንዲሁም ከረሃቡ ጋር ተያይዞ ደግሞ የተለያዩ በሽታዎች ናቸው የተፈጠሩት። እነዚህ በሽታዎች እና የረሃቡ ሁኔታን ስናይ በተለይ በህፃናት ላይ እና በእናቶች ላይ እንዲሁም ደግሞ በእድሜ ባለጸጋ አረጋውያን ላይ በጣም ችግሩ የሰፋ ነው። የዘንድሮም ለየት የሚያደርገው አጠቃላይ በክልላችን ከተፈጠረው ጦርነት ጋር ተያይዞ ነው። በተፈጠረው ግጭት ነው፣ ሰላም አለመኖር ነው። አንደኛ ወደ ወረዳው ምንም አይነት የማዳበሪያ ግብአት አልገባም። ወረዳው ላይ የተለያዩ ዘረፋዎች በተለይ በ2016 ዓመተ ምህረት መጨረሻው አካባቢ ብዙ ዘረፋዎች ተካሂደዋል። በተለይ ህፃናቶችና እናቶች እንዲጎዱ ችግሩን እንዲባባስ ያደረገው፣ ሲቀጥል ደግሞ የአርሶ አደሩ የእርሻ እንቅስቃሴው በጦርነቱ የተነሳ በተገቢ ሁኔታ ማከናወን አልቻለም።
የችግሩን ስፋት ለመለየት ጥናትን መሰረት ተደርጎ በተሰበሰበው መረጃ ከአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን የዕለት ደራሽ ምግብና ሌሎች ነገሮች እንደተመደበ የገለጹት አቶ ጌታዬ ችግሩን በዘላቂነት ለመፍታት ከሚመለከታቸው አካላት ጋር እየሰሩ መሆኑን ተናግረዋል።
ግን ዋናው ነገር አሁን እኛ ርብርባችን የመንግስትም ጋር ተነጋግረን ግብረሰናይ ድርጅቶችም ጋር ተነጋግረን እርዳታው ላይ ብቻ ሳይሆን focus የምናደርገው ዘላቂ መፍትሄ ማምጣት፣ አርሶ አደራችን የዛሬ ዓመትም እንደዚህ አይነት እርዳታ ውስጥ መውደቅ የለበትም። እንደዚህ አይነት ብስቁልና ውስጥ መውደቅ የለበትም። በቃ በመንግስት በኩልም በግብረሰናይ ድርጅቶች በኩልም በባለሙያ በእያንዳንዱ ሚናውን ተጫውቶ ማህበረሰቡ በቋሚነት ራሱን በራሱ የሚያስተዳድርበት፣ ራሱ አምርቶ ራሱን የሚችልበትን ሁኔታ የሚመለከተው አካል ጋር ስራ ለመስራት እየተዘጋጀ ነው ማለት ነው።
የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በክልሉ የተከሰተው አለመረጋጋት ችግሩን ቀድሞ ለመከላከል እንቅፋት ሆኖ መቆየቱን ገልጸዋል።
ደጋፊ የሚባሉ አልሚ ምግቦችን በወቅቱ አለማድረስ የመጣ ክፍተት ነው። የጸጥታ ችግሩ ለብዙ ኦፕሬሽን ስራዎቻችን እንቅፋት ሆኗል። በዚህ የተነሳ መድኃኒቶችንም ይሁን የአልሚ ምግቦችን ለማቅረብ በተገቢው ጊዜ በተገቢው ፍጥነት ለመድረስ እና ተገቢውን የእያንዳንዱን ተጎጂ ለማድረስ ችግር ገጥሞናል። ለዜጎቻችን ሌላ ተጨማሪ ጉዳት እንዲወድቁ አድርጓል ማለት ነው።
በወረዳው ከ110 ሺህ በላይ ተጎጂዎች እንዳሉ በዞኑ በኩል የመጣው መረጃ እንደሚያመላክት የገለጹት ምክትል ኮሚሽነሯ ችግሩን ለሚመለከተው አካል ተደራሽ በማድረግ ፈጣን ምላሽ መገኘቱን አስረድተዋል።
ይሄ የአልሚ ምግብ አለማግኘት እና መድኃኒት አለማግኘት በሌሎችም አንጻራዊ ሰላም ሲመጣ ሊከሰት የሚችል እንደሆነ ማሰብ እና ይሄንን ተከትሎ ምላሽ መስጠት እንዳለብን እኛም ለቤት ስራ ያሰጠን ጉዳይ ነው። ይሄን ተከትለን ግን ተጋልጦ ሲወጣ በርካታ ስራዎችን ሰርተናል። በዞኑ በኩል የመደገፍ የሚገባቸው በአግባቡ ተለይተው እንዲደርሱን አድርገናል። ከተለዩ በኋላ ለሲአርኤስም ለፌዴራል አደጋ ስጋት ስራ አመራርም በትክክል የቁጥራችንን መጠን የጎደላቸውን ጉድለት ለይተን ጎዶሏቸው እንዲሞላ በ immediate በሚል በ3 ቀን ውስጥ ምላሽ አግኝተናል።
በቀጣይ ልዩ ድጋፍ ለሚሹ አካላት ድጋፍ በአግባቡ ለማድረስ እንደሚሰራም ምክትል ኮሚሽነሯ አጽንኦት ሰጥተዋል።
በቀጣይም ቢሆን ይህንን በሁለት መንገድ ነው የምንሰራው። አንደኛ የጤና ክንፉ በራሱ የሚሰራው ስራ አለ። ጤና ቢሮ እስከታች ያለው አካል የራሱን wing በአግባቡ አንቀሳቅሶ የሚሰራው፣ አደጋ መከላከል ደግሞ እንደ coordinator ወይም እንደ አስተባባሪ የውሃውንም የጤናውንም የምግብ አቅርቦትንም ሌሎችንም ደጋፊ ጉዳዮችን በአግባቡ ለይተን የመንግስት አካልም የመንግስታዊ ያልሆኑ ተቋማትም የሀገር ባለሀብቶችና ሌሎችም involve እንዲያደርጉ የምናደርግ ይሆናል ማለት ነው።